እንዴት ነበር?
አዎ፣ በእውነት ያው መታጨት ራሱ ሽልማት ነው። Already ሰው ጥበበኛ ጥበብን ራሱ መታደል በራሱ ሽልማት ነው ብዬ ስለማስብ ይሄ ደግሞ ተጨማሪ ነገር ነው። በጣም ደስ ብሎኛል።
እንግዲህ ቅድም እንዳልኩት ተወዳጅ ሙዚቀኛ ነህ። እኔ በግሌ ዘመናዊ በጣም የ all time በጣም የምወደው ሙዚቃ ነው። ግጥሙ በጣም እወደዋለሁ። የተሸለምከው በግጥም ነው እና ግጥም ላይ እንዴት ነህ?
እንግዲህ ሌላው ነው የሚፈርደው። እኔ ያው ልቤን ውስጤን ያሸነፈኝን ነገር ቢሆን ብዬ የማስበውን ነገር ነው የምሰራው። እስከ ዛሬ እንግዲህ በመጣሁባቸው መንገዶች ደግሞ የኢትዮጵያ ሕዝብ ከመጀመሪያው አልበሜ ጀምሮ ለዛ award ም ወስጃለሁ። በመጀመሪያው አልበሜ እንግዲህ እንዲህ እንዲህ እያለ ሌሎችም ሽልማቶች አሉ። እዚህ ደርሻለሁ። ያው ህዝብ ነው የሚሸልመው፣ የምትሰሪው ለህዝብ ነው። እንግዲህ በዚህ መንገድ እያበረታታኝ ነው። በጣም አመሰግናለሁ።
ያው እንዳልከው ነው፣ ውድድር የመጀመሪያ አይደለም፣ ከዚህ በፊትም ወስደሃል እና ውድድሩ እንዴት ነበር ልልህ ነበረ። ተወዳዳሪዎች ተፎካካሪዎች ነበሩ። እንግዲህ ነፍሱን ይማረው ኤልያስ መልካ በጣም የምንወደው ሙዚቃ ሰው ነው። በጣም በርካታ ግጥሞችንም ይጽፋል። እንግዲህ አንተ ስራም ላይ በጣም ብዙ አስተዋጽኦች አለው ይመስለኛል እና ከእሱ ጋር መታጨት ምን ይመስላል?
የእውነት እሱ እንዳሸነፈ ነው ዛሬ እኔ የማስበው። ምክንያቱም በመጣሁባቸው የጥበብ መንገድ እድለኛ ነኝ ብዬ አስባለሁኝ። በመጀመሪያ ኤልያስ መልካን አግኝቻለሁ ከነ አበጋዝ ክብረወርቅ ጋር፣ ሚኪ ጃኖ፣ አሁን ደግሞ እጅግ በጣም ወደው ማከብረው ወንድሜ ዳግማዊ አሊ፣ እዚህም ስራ ላይ የእሱ አስተዋጽኦ በጣም ነው ያለበት እና ወደ አነሳሽልኝ ጥያቄ ስመጣ ኤልያስ ማለት ራሱ ሽልማት ነው ለጥበብ እና በእውነት አንድም የእሱ ውጤት ነው ዛሬ እዚህ ጋር ፍሬ ያፈራው ብዬ ነው የማስበው። ከእሱ ጋር ታጭቶ እሱ ቢያሸንፍ ደስ ይለኝ ነበር እውነት ለመናገር፣ ግን ደግሞ እንግዲህ ይሄ ሆኗል። በተዘዋዋሪ እሱ እንዳሸነፈ ነው የምቆጥረው። በጣም ደስ ብሎኛል።
እንኳን ደስ አለህ። የመጨረሻ ጥያቄ፣ ግጥም ሙዚቃ ላይ ብዙ አስተዋጽኦ የለውም የሚሉ ሰዎች ይገጥሙኛል ብዙ ጊዜ እና እኔ ደግሞ ግጥም አድናቂ ሳልሆን አልቀርም። እንደ ሙዚቀኛ የትኛው ይገዛሃል?
ስጋ ያለ ነፍስ ምንድን ነው? እንደዛ ማለት ነው። ምክንያቱም ጥበብ ሁሉም ላይ ህይወትን የሚያንጽ ብዙ ነገሮችን በዜማ ልትሳቢ ትችያለሽ፣ ግን ህይወትን የሚገራ የሚያንጽ ደግሞ ግጥም ነው ብዬ ነው የማስበው። በዜማ ልክ እንዴት ነው ንቦች በአበባ ተስበው እንዲመጡ ሁሉ አበባው ሳይሆን ውጤቱ ማሩ ነው አይደለም? ስለዚህ ውጤቱ ደግሞ በምታስተላልፊው ሀሳብ ትውልድን ማነጽ በምትችይው መንገድ ሀሳብ ማጋራት፣ ያ ደግሞ ሰዎች ጋር ሄዶ ማስተማር ማነጽ ሲችል ነው። እሱ ነው ጉዳዩና ጥበብ ላይ ይሄ ነው የሚባል ነገር የለውም። ሁሉም መሰረት ነው ብዬ ነው የማስበው።
ስለ ሽልማቱ፣ ስለ ውድድሩ የመጨረሻ ነገር የምትለው ካለ?
አዎ፣ እንደዚህ አይነት ነገሮች መበረታታት አለባቸው ብዬ አምናለሁ። ቅድም ያልኩሽ ስለ ውድድር ተፎካካሪ ስትኝ ሰው ጥበበኛ የሆነ ጊዜ አሸንፏል ባይ ነኝ እኔ እና በጥበብ ላይ ውድድር አለ ብዬ አላምንም። ያው ደግሞ ህዝብ እንዲህ ይሆናል ይሄ ጥሩ ነው ብሎ የሚያበረታታሽን ነገር ይዘሽ ለመሄድ ለሌላ አዲስ ስራ ማነሳሻ ይሆናል ብዬ ነው የማምነው እና እንደዚህ አይነት ሌሎችም ከኋላ የሚመጡ እየሰሩም ላሉ እንደዚህ አይነት ነገሮች ስለሚያበረታቱ ይበል ይቀጥል የሚያሰኝ ነው። አዘጋጁን በጣም አመሰግናለሁኝ። እንዳይቋረጥ ደግሞ ሌሎችም አጋር እንትኖች አብረው በመሆን አንዳንድ ጊዜ ፕሮግራሞች ይሄዱና ይቋረጣሉ። ያ ደግሞ ብዙ ጊዜ አጋዥ የላቸውም እንደዚህ አይነትና ዛሬ ያየነው ነገር ደግሞ በጣም እጅግ በስራቸው ትልቅ የተባሉ ሰዎችን ያየንባቸውና የተሸለሙበት ቀን ነውና ጥበብ የተከበረችበት ቀን ነው ብዬ ነው የማስበው። ይህ ነገር እንዲቀጥል ሌላውም የሚመለከተው ይህን ማገዝ አለበት ብዬ አምናለሁኝና ሁሉንም ማመስገን እፈልጋለሁ። እዚህ አጋጣሚ
እኛም በጣም እናመሰግናለን። በድጋሚ እንኳን ደስ
የዓመቱ ምርጥ የዘፈን ግጥም አሸናፊ ዳን አድማሱ።
እሺ፣ እንዴት አመሻችሁ? እኔ ያው ሁሌ ተማሪ ነኝ ብዬ ነው የማስበው። እዚህ ቦታም መቆም ይገባኛል ብዬ አላስብም። ምክንያቱም ከኋላ ያሉት ታላላቆቼ ናቸው። ግን ያው እንግዲህ ይገባል ካላችሁኝ ያው ተማሪ ሁልጊዜ ውጤቱ ሽልማት ነው። ሁሌም ስለምታበረታቱኝ ነገር ሁሉ አመሰግናለሁ። እግዚአብሔር ያክብርልኝ። እግዚአብሔር ይስጥልኝ።
እሺ፣ እናመሰግናለን። ዘላለም መኩሪያና ዳን አድማሱ።